ስለ ቅባት ሲነሳ አንዳንዶቻችሁን ትንሽ ቀየም የሚያደርግ ቢሆንም ግን መናገር ግዴታ አለብን። ክብር ለጌታ ይሁን። ስለ ቅባት ስናስብ ሁሌ ትዝ የሚለን ውስጣችን ስለ ዘይት ነው አይደለም? ስለ ዘይት ነው። ጥሩ ነው። ዘይትን በተመለከተ አዲስ ኪዳን ላይ ምንም አገልግሎት ሲሰጥ አልታየም። አንድም ቦታ ሐዋርያት በዘይት አገልግሎታቸውን ሲፈጽሙ አልታየም። የታመመም ላይ ምንድን ነበር ሲያደርጉ የነበሩት? በናዝሬቱ በኢየሱስ ስም ተነስና ምን በል፣ በማን ስም? በኢየሱስ ስም ተነስና ተመላለስ። ለበሽተኛም ይሁን ለምንም ነገር ይሁን ዘይት አዲስ ኪዳን ላይ በየትኛውም አገልግሎት ሲሳተፍ አልታየም። ብሉይ ኪዳን ግን ያለ ዘይት አንድ ሰው ነቢይ አይደረግም፣ ንጉሥ አይደረግም፣ ካህን አይደረግም። ለምን? ዘይት የመንፈስ ቅዱስ፣ አንድ ሰው ዘይት ሲደፋበት የተደፋበት ዘይት ሳይሆን መንፈስ ቅዱስን የተቀበለው ብሉይ ኪዳን፣ አሜን እንዳትሉ፣ ዘይት ነው ሲደፋበት መንፈስ ቅዱስን ነው የሚቀበለው ብሉይ ኪዳን። ስለዚህ አንድ ሰው የእግዚአብሔር መንፈስ እግዚአብሔር ነብይ እንዳደረገው ንጉሥ እንዳደረገው ማረጋገጫ ምን ይደፋበታል? ዘይት ይደፋበታል። አዲስ ኪዳንስ? አዲስ ኪዳን ጌታን ስንቀበል ያ ዘይት ውስጣችን ገባ። አሁን ከውጪ ሰዎች የሚደፉት አይደለም። አንደኛ በአዲስ ኪዳን መንፈስ ቅዱስ የሚተላለፈው በዘይት አይደለም። ባለፈው ሳምንት ተነጋግረን ሶስት ነገሮችን አሳይቻችኋለሁ። አንዱና ዋናው ግን እጅ በመጫን ውስጥ ያለውን ጸጋ ምን እላለሁ ነው፣ አነሳሳለሁ። ከኛ መካከል በጸጋ የደከመ ሰው ካለ ከኛ የተሻሉ በጸጋ የበረቱ የጠነከሩ ሰዎች እጃቸውን በመጫን ውስጣችን ያለውን ጸጋ ያነሳሳሉ። ዘይትንስ? ያዕቆብ 1:14 ላይ ከእናንተ መካከል የታመመ ሰው ቢኖር ምን ያድርግ ነው? የቤተ ክርስቲያን መሪዎችን ወይንም ሽማግሌዎችን ወደ ቤቱ ይጥራ። ከዛ ዘይት እያደረጉ ወይንም ዘይት እየቀቡ ምን ይበሉለት ነው? ይጸልዩለት። ነገር ግን በእምነት የተጸለየው ጸሎት ሰውየው ምን ይለዋል? ይፈውሰዋል። ከዚህ ውጪ የለም። ይሄ አንድ ነገር doctrine ለመስራት ቢያንስ በትንሹ ሶስት ጥቅስ ያስፈልጋል። አንድ ጥቅስ ላይ የቤተ ክርስቲያን የትኛውም ትምህርት አይሰራም። ስለዚህ በያዕቆብ 1:14 መሰረት ይሄንን ይዘን መንፈስ ቅዱስ በዘይት ይተላለፋል፣ ፈውስ በዘይት ይሰጣል ማለት አይቻልም። ክብር ለጌታ ይሁን። ቢሆንም ግን ያዕቆብ ያለው ለታመመ ነው የሚለው። ስለዚህ ጤነኛ ሰው ዘይት አይቀባ ማለት ነው። ምን ያደርግልሃል? ስሙ ከስም ሁሉ በላይ ነው።
አሜን።
ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ወደዱት ተብሎ ተጽፏል። ስሙ ከስም ሁሉ በላይ ነው፣ እንደሚፈስ ዘይት ነው። እና አንዳንዱማ ልክ ከዛ ቤት የተኮረጀ ነው እና የእንትና ዘይት፣ የእንትና ዘይት፣ የእንትና ዘይት፣ እዛ የእንትና ጠበል፣ የእንትና ጠበል ይባል የለ? እዚህም አለ መልኩን እየቀየረ። በነገራችን ላይ ይሄንን የጀመርነው እኛ አይደለንም። የቀደሙት አንጋፋዎቹ የሚባሉት ቤተ እምነቶች ማለት የእኛ ወንጌላውያንን ማለት አይደለም። እነ ካቶሊክ፣ እነ ኦርቶዶክስ እነሱ ናቸው ቀድሞ የጀመሩት። ለምን? መንፈስ ቅዱስ በዘይት ይተላለፋል የሚል ትምህርት ሰርተው የመጡት እነሱ ናቸው። እዛ የሌለ እንዳይመስላችሁ። ይሄንን አስበን ዘይትን ለመንፈስ ቅዱስ ማዋልም ለፈውስ ማዋልም አይቻልም። ነገር ግን ዛሬ እግዚአብሔር በዘይት ጸልይ ካለኝ መንፈስ ቅዱስ በዘይት እጸልያለሁ፣ በውሃ ጸልይ። ድንገት እያስተማርኩ ውስጤ እንትን ካለ ና ተነስ፣ ይሄንን ፑልፒት አንዴ በእጅ ንካው ማለት እችላለሁ። ይሄንን ሳደርግ አይተህ እሱ በየሳምንቱ በጸለየ ቁጥር ና እስቲ ፑልፒቱን ንካው ይባላል። በቃ ለዛን ጊዜ ብቻ የሚውል ተልእኮ ነው። ይሄ ማለት እኔም በአጭር አማርኛ ጳውሎስ ጢሞቴዎስን እንደዚህ ያለው፣ ጥቂት ለሆድ ሕመም ምን ጠጣ ነው? ጥቂት የወይን ጠጅ ጠጣ አለው። ለህመሙ ነው አይደል? እና ሰው ሆዱን ባመመው ቁጥር ጠጅ ጠጣ ልንለው ነው እንዴ? ከዛ ቸርቹን ጠጅ በጠጅ ሊያደርጉት ነው። ይሄ ማለት እንደዛ ነው። ስለ ዘይትም እንደዛ ነው ማሰብ ያለብን። በጣም ትልቅ የአይሁዳዊ አንሶላ ይለብሳሉ። የጎጃም አዘነ ነገር ትልቁን ይለብሳሉ። ከዛ ዘይት እንደዚህ ይደፋ። ምንድን ነው? አዲስ ኪዳን አይደለም ያለው አይደለም እንዴ? እግዚአብሔር ቦታን በዘይት ይቀድሳል እንዴ? ነው እንዴ? ሲጀመር እግዚአብሔር የተቀደሰ ቦታ ነው? ንገሩኝ እስኪ። እግዚአብሔር በአዲስ ኪዳን የተቀደሰ ቦታ አለ ወይ? የለውም። እግዚአብሔር ሰዎችን እንጂ ቦታን አልቀደሰም። እግዚአብሔር ሰዎችን የቀደሰው እኛ ባለንበት ቦታ ሁሉ የተቀደሰ ነው ወዳጆቼ። የቅድስናው ምክንያት እኛ እንጂ ቦታው አይደለም። ይሄማ እኛ ከዚህ ብንለቀው ነገ እኮ ጠጅ ቤት ሊሆን ይችላል። ምንም አይደለም። ይሄንን ቦታ የቀየርነው እኛ ነን። እግዚአብሔር የተባረከ ይሁን። እኛ ስንመጣ መንፈስ ቅዱስ ተከትለውን ገብተዋል። ስለዚህ እኛ ያለንበት ሁሉ አርነት አለ። እኛ በተሰበሰብንበት ነፃነት አለ። እግዚአብሔር የተባረከ ይሁን። ክብር ለጌታ ይሁን። ይሄንን የእግዚአብሔር ቃል ይነግራል። ቁሳዊ ነገር ለአዲስ ኪዳን አገልግሎት ከፈውስ ጋር ከእንትን ጋር ተያይዞ አይሰጥም። ቅድም እንዳልኩት የተለየ ምሪት እስካልተቀበልን ድረስ ማለት ነው። እግዚአብሔር የተባረከ ይሁን። ቅድም ጸልያለሁ አይደል? ቃልን ከተነገረበት ዓላማ ውጭ የሚተረጉም ብያለሁ። ስለዚህ አሁን ቃሉን ከተነገረበት ዓላማ ውጭ እንዳይተረጎም ልዩ መልእክት ተቀብሎ ሰው ለአንድ ቀን ለአንዴ የትኛውን ነገር ሊጠቀም ይችላል። ቋሚ አድርጎ መጠቀም አይቻልም። ቋሚ አዳኝ ማን ነው? ስሙ ነው። ሁሌ የምንፈውስበት ስሙ ነው። ሁሌ ነፃ የሚወጣበት ሰው ስሙ ነው። ከስም ሁሉ በላይ ስም አለ። ኢየሱስ ጌታ ነው። ሃሌሉያ።